ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ ቀን 9 ሰዓት ላይ ሊቨርፑል በኤፍኤ ካፕ በአንፊልድ ሮድ ከአክሪንግተን ስታንሊ ጋር የሚያደርገው ጨዋታ አለ። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ከጋዜጠኞች ጋር ቆይታ አድርጎ ነበር። በዛ ቆይታቸው እንግዲህ የተለያዩ ጥያቄዎችን ተጠይቋል። እነሱም የተለያዩ መልሶችን መልሰዋል። በዛ ዙሪያ እንግዲህ ፕሮግራም ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ እንደዚሁም like፣ share ም ሳይዘነጋ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አዲስም የከፈትነው ቻናል አለ። እሱንም እየሄዳችሁ subscribe፣ like፣ share እንድታደርጉልን በአክብሮት እጠይቃለሁ። አሁን ቀጥታ ወደ ጋዜጣዊ መግለጫው እንገባለን ማለት ነው። በመጀመሪያም እንግዲህ አሰልጣኝ አርኔ ስሎት የተጠየቁት በ transfer ዙሪያ ነው። እንደሚታወቀው January 1 ከተከፈተ ጀምሮ እንግዲህ ሊቨርፑል ከተለያዩ ተጫዋቾች ጋር ስሙ እየተያዘ ነው። ከተለያየ ከሊቨርፑል ከሚወጡም እንደዚሁም ደግሞ ሊቨርፑል ሊያመጣቸው ነው ከተባሉ ተጫዋቾች የተለያዩ ተጫዋቾች ጋር ስሙ እየተያዘ ነው እና በቅርቡ እንኳን ከካቫርቼሊ እንደዚሁም ኤሊየትም ከሊቨርፑል ሊወጣ ነው፣ እንደዚሁም ሌሎችም ተጫዋቾች ስሙ ተያይዞ ነበርና በዛ ዙሪያ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? እንደ ሊቨርፑል ያለ ትልቅ ክለብ ላይ ስትሆን በ January ሲከፈት እንደዚህ አይነት ነገሮች ሁሌም አሉ ብሏል እና በቅርቡም ደግሞ ከካቫርቼሊ ጋር ስማችን ተያይዟል። እንደዚህ አይነት ነገሮች የዝውውር መስኮቶች በተከፈቱ ቁጥር አዲስ ነገር አይደለም፣ ከተለያዩ ክለቦች ጋር ስማችን መያያዙ ማለት ነው። ነገር ግን ከነዚህ ውስጥ እንግዲህ 99 በመቶዎቹ ብዙ ጊዜ እውነት ትክክለኛ አይደሉም ወይም ትክክለኛ መረጃ አይደሉም እና በእነዚህ አይነት ትክክለኛ መረጃ ባልሆኑት ላይ ደግሞ comment ልሰጣችሁ አልችልም ወይም አስተያየት ልሰጣችሁ አልችልም። ስለዚህ እነዚህ ጭምጭምታዎች መነሳታቸው አያልቀርም። ነገር ግን በእኔ በኩል ግን ምንም አይነት የምሰጠው ነገር የለም ብሏል። ከዛ በኋላም እንግዲህ የተጠየቁት በተጫዋቾቹ fitness ላይ ነው። እንደሚታወቀው እንግዲህ ሶቦዝላይ በባለፈው ጨዋታ ላይ ያልተጫወተም፣ እንደዚሁም ኳንዛም ተቀይሮ ወጥቶ ነበርና በእነዚህ ተጫዋቾች እንደዚሁም ደግሞ በነ ኤሊየት በነ ኬዛ ነገ ጨዋታ ላይ ሲጫወታሉ የሚል ጥያቄ ነበረ የተጠየቁት። እሳቸው ምንድን ነው ያሉት? እያንዳንዱ ጨዋታ ለሁሉም ተጫዋቾች እንግዲህ የመጫወቻ ጊዜን እድልን ይዞላቸው ነው የሚመጣው እና ነገ የሚሰለፉትን የምናይ ነገር ይሆናል ማለት ነው። ነገር ግን ሶቦዝላይ ትናንትና ከ21 ዓመት በታች ቡድን ጋር train ማድረግ ችሏል ወይም መለማመድ ችሏል። ኳንዛም ባለፈው እንደነገርኳችሁ ከሆነ ከጨዋታው በኋላ እንግዲህ ህመም የነበረው፣ ጉዳት አይደለም የነበረውና ነገም ወደ ጨዋታ ይመለሳል ብለን ተስፋ እናደርጋለን ብሏል። በተጨማሪም እንግዲህ እድል ላላገኙ ተጫዋቾች እንግዲህ ምናልባትም ነገ ሊጫወቱ የሚችልበትም chance ሊኖር ይችላል። ምክንያቱም እያንዳንዱ ጨዋታ ለሁሉም እድል ይዞ ስለሚመጣ ማለት ነው። ለመጫወቻ እድል ሊያገኙ ይችላሉ። እንደዚሁም ደግሞ እስከዛሬም ያልተጫወቱ እነ ኬዛም ምናልባትም ነገ እድል ሊያገኙ የሚችሉበት ሁኔታ አለ ብለዋል። ከዛ በኋላም ደግሞ ስለ አክሪንግተን ስታንሊ ነበር የተጠየቁት። በሊቨርፑልና በእነዚህ ቡድኖች መካከል ያለውን ታሪክ ታውቃላችሁ ወይ ተብሎ ተጠይቆ ነበረ። እሳቸው ምንድን ያሉት? ገና እዚህ ከመጣሁ 6 ወሬ ነኝ፣ ብዙ እማውቀው ነገር የለም፣ ነገር ግን ስለ ወተቱ ማስታወቂያ ግን አውቃለሁ፣ የሆነ ክሊፖችን አይቻለሁ ብሏል። በተጨማሪም ደግሞ ተጫዋቾች እንግዲህ አንፊልድ ላይ እንደሚጫወቱ ሲያውቁ በጣም ደስተኛ እንደነበሩ አይቻለሁ። ምክንያቱም አንፊልድ ላይ መጫወት በተለይ ደግሞ ታችኛው level ላይ ላሉ ቡድኖች እንግዲህ እንደ ትልቅ ነገር ነው የሚታየውና ነገም ከባድ ጨዋታ እንደሚሆንም እርግጠኛ ነኝ በተለይ ለእነሱ ብለዋል። ከዛ በኋላም ስለ ሊቨርፑል ወቅታዊ አቋም ነበረ የተጠየቁት። እንደሚታወቀው ሁለት ጨዋታዎችን ነጥብ ጥሏል። አንደኛውን አቻ፣ አንደኛውን ደግሞ ተሸንፏል እና ከዚህ በፊት እንግዲህ ሊቨርፑሎች በተከታታይ ጨዋታዎችን እያሸነፉ ነበር የመጡትና ጥሩ የሚባል እንቅስቃሴን ማድረግ ችለው ነበርና በምን ምክንያት ነው እንደዚህ ዝቅ ልትሉ የቻላችሁት? ምክንያቱም እስከ ዛሬ ድረስ ትልቅ የሚባል ስታንዳርድ ይዛችሁ ነበር የመጣችሁትና ያንን ስታንዳርድ ደግሞ ዝቅ ሲል ሁሉም ሰው ማየቱ አይቀርም እና ምንድነው ምክንያቱ ተብሎ ተጠይቆ ነበረ። እሳቸው ምንድን ያሉት? ምንም ልዩነት ያየሁ አይመስለኝም ባለፉት ሁለት ጨዋታዎችና ከዛ በፊት በነበረው ጨዋታዎች ብለዋል። ለምሳሌ አሁን ሌስተርን ስናሸንፍ 2-1 ብቻ ነበር ያሸነፍነው፣ በአንድ የጎል ልዩነት ነው ያሸነፍነው። ከዛ በፊትም እንግዲህ የነበሩ ተጫዋቾች ጨዋታዎችንም በእንደዛ ልዩነት ነበር ያሸነፈውና ከየጨዋታው ላይ ማየት ከምንፈልጋቸው ነገሮች እንግዲህ ብዙ ልዩነቶችን አላመጣንም። ከዚህ በፊት ካደረግናቸው ጨዋታዎች እንግዲህ አብዛኞቹን ማሸነፍ ይገባን ነበረ። 99% የሚሆኑ ማሸነፍ ይገባን ነበረ። ምናልባት የቼልሲ ጨዋታው ላይ ነው እንጂ ሌሎቹን ማሸነፍ ይገባን ነበር። እንደዛም ሆኖ ግን ስናሸንፍ የነበረው በጣም በጠባብ ውጤት ነው የነበረው። በጣም በሰፊ ልዩነት አይደለም ስናሸንፍ የነበረው። ነገር ግን ከማንቸስተር ዩናይትድ ጨዋታ በፊት ግን ያሸነፍናቸውን ጨዋታዎች ስንመለከት ግን ከቶተንሃም ጋር በስድስት ጎል አግብተን ያሸነፍነው፣ ዌስትሃምንም እንደዚሁ አምስት ጎል አግብተን ነበር ያሸነፍነው እና ከዛ በኋላ ሁለቱ ጨዋታዎች ላይ ግን ማሸነፍ አልቻልንም። ነገር ግን እድሎችን መፍጠር ችለን ነበር። በእርግጥ አንዳንድ ጊዜ እድሎችን መፍጠር ብቻ አይደለም፣ እድለኛም ልትሆንም ያስፈልጋል ወደ ጎሎች ሲቀየሩ። አሁን በቶተናም ጨዋታዎች ላይ ራሱ ብዙ ነገሮችን ልናነሳ እንችላለን። እዛ ላይም ወደ በመጨረሻዎቹ አካባቢ ወደ ጎል መድረስ ችለን ነበረ። ጎሎችን አለማስቆጠራችን ነው እንጂ እነሱን 6-3 በምናሸንፍበት ሰዓት እንደነበረ ሁላ ወደ ጎሎችን እየቀረብን ነበረ። ልዩነቱ ምንድን ነው? የዛኔ ብዙ ጎል ማስቆጠር ችለናል። ባለፈው ጨዋታ ላይ ግን ብዙ ጎሎችን አላስቆጠርንም። በእርግጥ የዛን ያህል የጎል እድል ባንፈጥርም፣ ነገር ግን አካሄዳችን፣ ስንጫወትበት የነበረው አጨዋወት ግን ተመሳሳይ ነው የነበረው ብሏል። እና አንዳንድ ጊዜ በጨዋታ ላይ ስትሆን እድለኛ ልትሆን ያስፈልጋል። በእርግጥ እድለኛ መሆን አንፈልግም፣ ወይም ደግሞ በእድል ላይ depend መሆን አንፈልግም። በዛ ላይ ብቻ ተስፋ አድርገን መሄድ አንፈልግም። የራሳችንን እድል መፍጠር መቻል አለብን። ነገር ግን ባለፈው ጨዋታዎች ላይ እንግዲህ ያንን ማድረግ አልቻልንም። በተለይ የቶተናም ጨዋታዎች ላይ ሌላ ነገር ብዙ ማንሳት የምንችለው ነገር አለ። በተለይ ደግሞ የቀይ ካርዱ፣ ቀይ ካርድ ቢወጣ ኖሮ ያ ተጫዋች እንግዲህ ያችን ጎል አያስቆጥርም ነበር። በተጨማሪም ደግሞ እኛም የማግባትም chance ሊኖረን ይችል ነበር። ነገር ግን ያ ነገር አልሆነም ብለዋል። ነገር ግን ብዙ ልዩነት የለንም። ከዚህ በፊትም ስንሰራው የነበረውን አይነት ነገር ነው እየሰራን ያለነው። ከዚህም በኋላም እንግዲህ ከዚህ በተሻለ መልኩም ለመስራት ነው እያሰብን ያለነው። ነገር ግን ስታንዳርዳችን ቢያንስ ከዚህ መውረድ የለበትም ብለን ነው የምናስበው ብለዋል። ከዛ በኋላም ደግሞ ስለ ኤሊየት ነበር የተጠየቁት። ኤሊየት እንደሚታወቀው ዘንድሮ ብዙ የመጫወቻ እድል እያገኘ አይደለም። እንደውም ይህን ሰሞን ራሱ በዛ ምክንያትም ሌሎች ቡድኖች እሱን ለማስፈረምም እያሰቡ ነው ያሉትና እንዴት ነው የነገው ጨዋታስ ለእሱ እድል ይሰጠዋል ወይ ብለህ ታስባላችሁ? እንደዚሁም ደግሞ ልጁ በጣም quality ያለው ተጫዋች ነውና ያንን ጨዋታዎችን አለማግኘቱ ከዛ quality እንዲወርድ አያደርገውም ወይ ተብሎ ተጠይቀው ነበረ። በዚህ እስማማለሁ። ልጁ በጣም talent ያለው ተጫዋች ነው። በጣም ጎበዝ ተጫዋች ነው። ድንቅ future ያለው ተጫዋች ነውና ነገር ግን ከብዙ ጊዜ ጉዳት በኋላ ነው ወደ ልምምድ የተመለሰው እና ለብዙ ጊዜ ያህል ከሜዳ ከራከ በኋላ ደግሞ ወደ ልምምድ ስትመለስ፣ ሊያውም ደግሞ በፕሪሚየር ሊግ ላይ ብዙ intensity ባለበት ጨዋታዎች ላይ ወደ ጨዋታ መመለስ ትንሽ ያስቸግራል። በዛ ላይ ደግሞ ከሌሎች ተጫዋቾች ጋርም ደግሞ መፎካከር አለበት። እሱ በቦታው ጋር ከሚጫወቱ ተጫዋቾች በልጦ መገኘት መቻል አለበት ያንን እድል ለማግኘትና በዚህ ሰዓት ደግሞ ሁሉም ጥሩ የሚባል ጊዜን እያሳለፉ ነው ያሉት። በእርግጥ ይህን ስል ለእሱ ብቻ አይደለም፣ ሁሉም team ውስጥ ላሉት ተጫዋቾች የሚመለከት ነው። እያንዳንዱ ተጫዋች ቋሚ አሰላለፍ ውስጥ መግባት ከፈለገ ቋሚ አሰላለፍ ውስጥ ካሉት ተጫዋቾች ጋር ወይም ደግሞ በቦታው ጋር ካሉ ተጫዋቾች ጋር እንግዲህ መፎካከር መቻል አለበት። በእርግጥ ከጉዳት ከተመለሰ በኋላ አንዳንድ ጨዋታዎችን ተቀይሮ መግባት ችሏል። አንዳንድ እድሎችን ማግኘት ችሏል። ነገር ግን እሱ ከሚጫወትበት ቦታ አንጻር ስናየው ብዙ ፉክክር አለበት። ያንን ፉክክር አሸንፎ መግባት መቻል አለበት ብሏልና ከዚህ በኋላም እንግዲህ ያንን ነገር እያሻሻለ መጥቶ እንግዲህ ጥሩ የሚባል እንቅስቃሴ ያደርጋል ብዬ ተስፋ አደርጋለሁ። በእርግጥ ቅድም እንዳልኳችሁ አብዛኛው ጨዋታዎችን እያሸነፍን ያለነው በጠባብ የጎል ልዩነት ነውና በሰፊ የጎል ልዩነት ቢሆን፣ አሁን 5-0፣ 4-0 እየመራን ቢሆን ከዚህ የተሻለ የመጫወቻ እድል ሊያገኝ ይችል ነበረ። ነገር ግን እስከ መጨረሻ ደቂቃ በጠባብ ልዩነት ነው እያሸነፍን ያለነው። 1-0፣ 2-1፣ 2-0 እንደዚህ እያሸነፍን ያለነው እና እንደዛ ሲሆን ደግሞ ጥሩ እየተጫወቱ ያሉትን ቀይረን ማስወጣት ትንሽ ይከብዳል። በተጨማሪም ደግሞ ከረዥም ጊዜ ጉዳት በኋላም ተመልሶ ቋሚ መሆን ወይም ደግሞ ድንቅ ብቃት ላይ፣ ጥሩ ብቃት ላይ መመለስም ደግሞ የማይሆን ነገር ነው፣ የማይታሰብ ነገር ነው። ምክንያቱም ጊዜ ይፈልጋል ወደ ነበረበት ብቃት ለመመለስና ጉዳት ከነበረበት ሰዓት ትክክለኛ ቦታ ወይም ትክክለኛ ብቃት ላይ መምጣት ትንሽ ጊዜ ሊወስድ ይችላል። ምናልባትም ለዛም ሊሆን ይችላል እስካሁን ድረስ ጊዜ ያላገኙት ብሏል። ከዛም ደግሞ የተጠየቁት ምንድን ነው? ብዙ ጊዜ team ኣችሁ እየተጠቃ ያለው በቀኝ በኩል ነው ከግራው አንጻር ሲታይና በዛ በኩል እንግዲህ cover ለማድረግ አስባችኋል ወይ ወይም ደግሞ ለትሬንት cover ለመስጠት ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ምናልባትም በዛ በኩል ስለምናጠቃ ለ counter attack የተጋለጠ ሊሆን ይችላል። ብዙ ጊዜ ማጥቃታችንን በቀኝ በኩል ስለምናደርገው ማለት ነውና እኔ ብዙ ጊዜ በእርግጥ የማተኩረው እንዴት አጠቃን የሚለውን አይደለም፣ እንዴት ተከላከለን የሚለውን ነገር ነው፣ ወይም ደግሞ እንዴት ጎል ተቆጠረብን የሚለውን ነገር ነው ብዙ ጊዜ የምመለከተው። ምክንያቱም የማጥቃቱ ሂደት ላይ ብዙም ችግር ስለሌለብን ማለት ነውና እዛ ላይ ነው ትኩረት የምናደርገው ብለዋል። እና ያንን pattern ኡን እንዴት ጎል ተቆጠረብን የሚለውን ማለት ነው። እና ብዙ ጊዜ በቀኝ በኩል ቢመጣም ኳሱ ማለት ነው ወደ መሀል ሄዶ ነው ጎሎቹ የሚቆጠሩት። ኳሱ ከመሀል ቢመጣ ደግሞ በግራና በቀኝ ሄዶ ነው ጎሎቹ የሚቆጠሩት እና ያንን ነገር ነው focus የማደርገው፣ ያንን ነገር control ማድረግ አለብን ብሏል። በእርግጥ ብዙ ጊዜ አሁን ላይ በተለይ በትሬንት ላይ ነው focus እየሆነ ያለው፣ ጥሩ አልተጫወተም እያሉ ነውና ምናልባት በእርግጥ የማንቸስተር ዩናይትድ ጨዋታ ላይ ጥሩ አልተጫወተም ይሆናል። ነገር ግን ከዛ በፊት ግን አብዛኛው ጊዜ በጣም በድንቅ ብቃት ነው ሲጫወት የነበረውና ያቺን ትንሽ ደቂቃ እንግዲህ አልተጫወተም ብሎ ብዙ ቅሬታ ማቅረብ እንግዲህ ጥሩ አይደለም ብሏል። እና በተጨማሪም ደግሞ በቶተናም ጨዋታ ላይ ራሱ ተቀይሮ ከገባ በኋላ እንግዲህ ምን ያህል ልዩነት ፈጣሪ እንደሆነም ተመልክተነዋል። ድንቅ የሚባልንም እንቅስቃሴን ማድረግ ችሏልና በዛም እኔም በጣም ደስተኛ ሆኛለሁ ያንንም እንቅስቃሴ በማድረጉ ብሏል። ከዛ በኋላም የተጠየቁት ደግሞ ነገው ተጋጣሚ ላይ ይሆናል ማለት ነውና እንዴት ነው ከታችኛው ዲቪዚዮን ጋር መጫወት ተብሎ ተጠይቆ ነበር። ታችኛው ዲቪዚዮን ላይ ከሚገኙ ቡድኖች ጋር ብለው ነበርና እሳቸው ምንድን ነው ያሉት? በጣም አስቸጋሪ ነው የሚሆነው፣ ምክንያቱም እንደዚህ በተለይ ትንሽ ሊግ ላይ ከመጡ ተጫዋቾች ማለት ነው ከሊቨርፑል ጋር መጫወት ለእነሱ እንደ ትልቅ ነገር ነው። ለምሳሌ እኛ አሁን በሻምፒዮንስ ሊግ ፍጻሜ ላይ ስንጫወት ማለት ነው በጣም ደስተኛ ነው የምንሆነው፣ በጣም ተነሳሽ ነው የምንሆነው እና ለእነሱም ይህ ከኛ ጋር መጫወት እንግዲህ ለእነሱም ልክ እንደዚሁ ነው፣ ሻምፒዮንስ ሊግ የመጫወት ያህል ነው ለእነሱ ክብደት ሰጥተውት የሚገቡት። በዛ ላይ በተጨማሪም ደግሞ ቋሚ 11ቸው ይኖራል፣ ጉዳትም አይኖርባቸውም፣ ቅጣትም አይኖርባቸውም። ለነገው ጨዋታ ብቻ ብለው ነው የሚገቡትና በጣም ድንቅ ጨዋታን ለማሳየት እንደዚሁም ደግሞ ካሸነፉ ራሱ ብዙ ጊዜ ሊያወሩት የሚችሉበት እድል ነውና ብዙ ትኩረት ሰጥተው የሚገቡበት ስለሆነ በጣም አስቸጋሪ ጨዋታ ነው የሚሆነው ብለዋልና ያንንም እንግዲህ ማተኮር መቻል አለብን ብለዋል። በተጨማሪም እንግዲህ በራሳቸው experience ሲናገሩ ምንድን ነው ያሉት? በእርግጥ እኔ ፌኖርድ እያለሁ ከታችኛው ዲቪዚዮን ከመጡ ቡድኖች ጋር ብዙ ጊዜ አልተጋጠምኩም። እንደ እድል ሆኖ ብዙ ጊዜ የሚገጥመኝ የነበረው ይሄ ተለቅ ከሚሉት ቡድኖች ጋር ነበረ፣ ወይም ደግሞ ከሚመጣጠኑ ቡድኖች ጋር፣ ተጠባቂ ከሚባሉ ወይም ደግሞ ከዛ እጣ ከወጣው ክለቦች እንግዲህ ትልቁ ተፎካካሪ ከሚባለው ጋር ነው የተጋጠምኩትና ብዙ ጊዜ እንደዚህ አይነት ተጋጣሚዎች ናቸውና እንደዚህ ከታችኛው ዲቪዚዮን ጋር መጫወት እንግዲህ ብዙ እድል አላገኘሁም። ነገር ግን ትልቅ ጨዋታ እንደሚሆንም ግን ጠብቃለሁ፣ እነሱም በጣም ጠብቀውት ስለሚመጡ ማለት ነው ብለዋል። ከዛ በኋላ ስለ ተጫዋቾች ማሳረፍ ተጠይቀው ነበረ። እንደሚታወቀው ሊቨርፑል ተከታታይ ጨዋታዎችን ነው እየተጫወተ ያለው። አሁን ባለፈው ወር ላይ ራሱ ስድስት ጨዋታዎችን ማድረግ ችሎ ነበር በአንድ ወር ውስጥ ፕሪሚየር ሊጉን ብቻና ያ ነገር እንግዲህ ተጫዋቾች ላይ ትንሽ ድካም እየፈጠረባቸው ነው ያለውና በዚህም እንዴት ታዩታላችሁ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? በጣም አስቸጋሪ ነው ተጫዋቾችን ጊዜ መስጠት ብለዋል። ምክንያቱም ሊጉ በጣም ረዥም የሚባል ነው ሊጉ እና ብዙም ደግሞ በጣም ብዙ የሚባሉ ጨዋታዎች አሉና ለነሱ እረፍት የምንሰጥበትን ቦታ ማግኘት በጣም ያስቸግራልና ባገኘነው አጋጣሚ ሁላ እረፍት እየሰጠናቸው ነው ያለነውና ባለፈውም እንደዚሁ ክፍተት ስለነበረ እንግዲህ ለነሱም ሰጥተናቸዋል። ነገር ግን አንዳንድ ጊዜ እንደዚህ እረፍት እስከሰጣቸው በኋላ ደግሞ ከእረፍት ሲመለሱ በፊት የነበሩበትን intensity ማምጣት በጣም ያስቸግራል። በእርግጥ አሁን ያለፉን ሁለት ጨዋታዎች እንኳን ብንመለከት በቶተንሃም ላይ ማለት ነው በ physical ደረጃ physically ብቻ ውጤቱ ሳይሆን physically ብቻ ከሆነ በጣም ምርጡ ጨዋታ ነው የተጫወትነው። በዘንድሮ ካደረግናቸው ጨዋታዎች እንግዲህ ምርጡ የሚባል ጨዋታ ነው፣ በ physical ደረጃ ውጤቱ ባያስደስትም ማለት ነውና ወደዛ ነገር ለማምጣት እንግዲህ ከፍተኛ ጥረት ነው እያደረገን ያለ ነው። በተቻለን አቅም ለተጫዋቾች እረፍት እንሰጣለን። እረፍት ከሰጠናቸው በኋላ ደግሞ ወደ intensity ቶሎ እንዲመለሱ ለማድረግ ደግሞ የከፍተኛ ጥረት ነው የምናደርገው ብሏል። በተጨማሪም በዛ ጨዋታ ላይ እንግዲህ አንድ አምስት ተጫዋቾች እንግዲህ ቀይረን ነበር የገባነው ከሊጉ ጨዋታ አንጻር ሲታይና እነዚህ ተጫዋቾች እንግዲህ የመጀመሪያዎቹን 15 20 ደቂቃዎች እንግዲህ ተቸግረው ነበር። ምክንያቱም ብዙ ጊዜ የመጫወቻ ጊዜ አላገኙም ነበርና በተቻለን አቅም ያንን የመጫወቻ ጊዜ ለመስጠት ነው እያሰብን ያለነውና በመጀመሪያዎቹ 15 ደቂቃ 20 ደቂቃዎች እንግዲህ ተቸግረው ነበር አንዳንድ ተጫዋቾች። ነገር ግን ከዛ በኋላ የነበራቸው ደቂቃዎች ግን ጥሩ የሚባል እንቅስቃሴን ማሳየት ችለዋል። ከዛም እንደ ቡድንም ደግሞ ወደ ሶስተኛው ማጥቃት ሶስተኛው ክፍልም ተደጋጋሚ ስንደርስ ነበርና አንዳንድ ጊዜ እረፍት ከሰጣቸው በኋላ እንግዲህ ወደ ዋናው intensity ለመመለስ ቢቸገሩም ነገር ግን ያንን ነገር ደግሞ ለማምጣት እየሞከርን ነው ያለነው ብሏል። ከዛም ስለ ኬዛ ተጠይቀው ነበረ። ከኬዛ ምንድን ነው የሚፈልጉት፣ ምን እንዲያደርግ ነው የሚፈልጉት ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ቅድም እንዳልኳችሁ እያንዳንዱ ጨዋታ ማለት ነው ለመጫወቻ እድል ይዞ ነው የሚመጣውና ለሱ ብቻ አይደለም ለሁሉም ተጫዋቾች። ነገር ግን በጣም የሚቸገረው ምንድን ነው ከሌሎቹ ጋር መፎካከር መቻል አለበት። ሌሎቹ ተጫዋቾች ደግሞ ጥሩ የሚባል ጊዜን እያሳለፉ ነው ያሉት። እነ ጋክፖ፣ ዲያዝ፣ ጆታ፣ ኑኔዝ፣ ሳላ ጥሩ የሚባል ጊዜን እያሳለፉ ነው ያሉትና ከነዚህ ጋር ነው መፎካከር መቻል ያለበት፣ ከነዚህ ጋር መድረስ መቻል አለበት የማንኛውንም እድል ለማግኘት ከፈለገ ማለት ነው። ሳላን ደግሞ አሁን ላይ እያየነው ከሆነ የሚቀየር አይነት ተጫዋች አይደለም፣ የሚተካ አይነት ተጫዋች አይደለም። ድንቅ የሚባልን ጊዜን እያሳለፈ ነው ያለውና መጀመሪያ fit መሆን መቻል አለበት ኬዛ። ከዛም ደግሞ ከነዚህ ጋር መፎካከር መቻል አለበት። ከነዚህ ጋር ተፎካክሮ እንግዲህ የተሻለ ነገር ይዞ መምጣት መቻል አለበት ብሏል። ነገር ግን ዋነኛው ነገር ግን ሁልጊዜ fit መሆን መቻል አለበት፣ train በደንብ ማድረግ መቻል አለበት። ያንን ነገር ካደረገ እንግዲህ የመጫወቻ ጊዜ የማያገኝበት ምንም ምክንያት የለም ብሏል። በተጨማሪም ደግሞ second half ኡ ከ first half ኡ የበለጠ ብዙ ጨዋታዎች ያሉበት ነውና የበለጠ የምንፈልገውም second half ኡ ላይ ነውና ከዚህ በኋላም ብዙ ጨዋታዎች ስላሉ እንግዲህ የትኛው ጨዋታ ላይ እድል ያገኛል የሚለውን የምንመለከተው ይሆናል። በዛኛውም እድልም ደግሞ ምን ያህል ተጠቀመበት የሚለውንም ነገር ደግሞ በደንብ የምንመለከተው ይሆናል ብለዋል። ምናልባትም እንግዲህ የነገው ጨዋታ ላይ ትንሽ ደቂቃዎችንም የመጫወቻ ጊዜ ሊያገኝ የሚችልበት ሁኔታ አለ ማለት ነው። ለመጨረሻው ጥያቄያቸው ደግሞ በወጣቶቹ ተጫዋቾች ናቸው። በሪዮ ንጉሞሃና በትሬ ናዮኒ ዙሪያ ነበረ። እንዴት ነው በነገ ጨዋታ ላይ እድል ሊያገኙ ይችላሉ ተብለው ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ከኛ ጋር ነው train እያደረጉ ያሉት፣ ሁለቱም ከኛ ጋር ባይጫወቱም ከ21 ዓመት በታች ቡድኑ ጋር ደግሞ ሲጫወቱም ጥሩ ጨዋታን እያደረጉ ነው ያሉት። ከኛ ጋርም train ሲያደርጉም እንግዲህ ጥሩ የሚባል እንቅስቃሴን እያሳዩ ነው ያሉት። በተለይ ትሬ አዮኒ ከኛ ጋር መጫወትም ችሏል። በሊግ ካፕ ጨዋታም እድል አግኝቷል። ሪዮ ንጉማ ደግሞ ቢያንስ bench ላይ ተቀምጦ ነበር፣ ከሊቨርፑል squad ጋር አብሮ ሄዶ ነበር እና ከዚህ በኋላም እንግዲህ training ኣቸው እየታየ፣ በእርግጥ ዛሬ ማንኛውም ቡድን train አላደረገም በ situation ኑ ምክንያት ማለት ነው፣ ስንመለስ በነበረው ማለት ነው፣ እረፍት ተሰጥቷቸው ነበረ። ዛሬና ነገ ግን የሚያደርጉትን አይተን እንግዲህ ማን ወደ squad ኡ ይሳተፋል የሚለውን ነገር የምንመለከት ይሆናል። ነገር ግን ሁለቱም ደግሞ ጥሩ የሚባል training እያደረጉ ነው ያሉት። ጥሩ ተስፋም አላቸው። ትሬ አዮኒ መጫወት ይችላል። ሪዮ ንጉሞሃ ገና ወጣት ተጫዋች ነው፣ ብዙ ተስፋ ያለው ተጫዋች ነው እና ከዚህ በኋላም እንግዲህ ከዋናው team ጋር train ማድረጋቸው አይቀርም እና እድል በተገኘ ቁጥር ደግሞ እነሱም ያንን እንግዲህ እድል ይሰጣቸዋል ተብሎ ይጠበቃል። የመጫወቻ እድልም ሊያገኙ የሚችልበትም ሁኔታ አለ። ከዚህ በኋላ የሚሆነው ነገር እየተመለከተን ማለት ነው ብሏል በሰጡት ጋዜጣዊ መግለጫ ላይ ማለት ነው። ነገ እንግዲህ 9 ሰዓት ላይ ነው የኤፍኤ ካፕ ጨዋታ ከአክሪንግተን ስታንሊ ጋር የሚደረገው፣ 9 ሰዓት አቆጣጠር በእኛ ሰዓት አቆጣጠር ማለት ነው። በአንፊልድ የሚደረግ ጨዋታ ነውና ምናልባትም ብዙ ተጫዋቾች እንግዲህ እድል ሊያገኙ የሚችሉበት ሁኔታ አለ። በተለይ እነ ኬዛ፣ እነ ኤሊየት፣ እነ ኑኔዝ የነገው ጨዋታ ላይ እንግዲህ ይሳተፋሉ ተብሎ ይጠበቃል። እንደዚሁም ደግሞ ኤንዶ ራሱ በቋሚነት የሚጀምርበት ሁኔታ ሊኖር ይችላል። ኬለኸርም እንደዚሁ ነገ የቋሚ አሰላለፍ ውስጥ ይገባል ተብሎ ይጠበቃል። ጥሩ ጨዋታ ይሆናል ተብሎ ይጠበቃል። እንግዲህ በጋዜጣዊ መግለጫ ላይ ያነሱት ነጥብ ይህን ይመስላል ማለት ነው። እናንተም እንግዲህ በጋዜጣዊ መግለጫ ላይ ያላችሁን አስተያየት እዚሁ comment section ላይ በመጻፍ አሳውቁን። ለአሁን እዚህ ላይ አበቃው። በቀጣይ እስከምንገናኝ ድረስ ቻው።